ኮቪድ-19ን ከመከላከልና ከመቆጣጠር አንጻር በጋራ የተደረገው ርብርብ አበረታች መሆኑን ጤና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ለተቋሙ ተጠሪ በሆኑ ተቋማት ላይ ባለፉት 6 ወራት የተከናወኑ አበይት ተግባራት፣ የተገኙ ውጤቶችና የታዩ ክፍተቶች ላይ ግምገማ ያካሄደ ሲሆን የሕክምና መሳሪያዎች ግዢና ተከላን አስመልክቶ ክፍተቶች የሚታዩበት በመሆኑ የሚመለከታቸው አካላት በጋራ ሊሰሩ እንደሚገባ ገልጿል። ከመድኃኒት ጋር በተያያዘም አሰራሩን ለማዘመንና አቅርቦቱን ለማሻሻል አበረታች ጥረቶች ይታዩ እንጂ የጤና ተቋማትን ፍላጎት ከማሟላት አንጻር በቂ ባለመሆኑ በትኩረት ሊሰራበት እንደሚገባ አሳስቧል። የጤና መድህን አገልግሎትን አስመልክቶም በክልሎች ማህበረሰቡን ባሳተፈ መልኩ የተጀመረው ንቅናቄ አበረታች በመሆኑ ተጠናክሮ መቀጠል እንዳለበትና አዋጁን የማጽደቅ ስራ በትኩረት ሊታይ እንደሚገባ ተመላክቷል። ከኤችአይቪ ኤድስ ልየታና ምርመራ ጋር በተያያዘም በቀጣይ የእቅድ ዘመን ትኩረት ሊደረግበት እንደሚገባና የድንገተኛ የህብረተሰብ ጤና አደጋዎች ቅንጅታዊ ምላሽ አሰጣጥ በቀጣይ የተቋማቱ የትኩረት አቅጣጫ መሆን እንደሚገባው ከመረጃው ለመረዳት ችለናል። በታቀደው መሰረት ከበጎ ፈቃደኛ ደም ለጋሾች የተሰበሰበው ደም እየጨመረ የመጣ ቢሆንም አሁንም በዓለም ጤና ድርጅት ምክረ ሀሳብ መሰረት የበለጠ መስራት እንደሚገባና ከኮቪድ-19 ጋር በተያያዘ አሁን ላይ የታዩ መዘናጋቶችን ለማስቀረትና ህብረተሰቡ ራሱን ከኮቪድ-19 ቫይረስ ወረርሽኝ መከላከል እንዲችል ትኩረት ተሰጥቶ ሊሰራ እንደሚገባ ተጠቁሟል። መረጃውን ያገኘነው ከጤና ሚኒስቴር የማህበራዊ የትስስር ገጹ ላይ ነው። በኢትዮጵያ የአሜሪካን ኤምባሲ የተለየ የጤና ችግር ካላጋጠማቸው በስተቀር ወደ አሜሪካ የሚያመሩ መንገደኞች የኮሮና ምርመራ ውጤታቸውን ማሳየት እንደሚጠበቅባቸው አስታወቀ። ኤምባሲው እንዳስታወቀው በአሜሪካ የጤና ሕግ መሰረት የተለየ የጤና እክል ደርሶባቸው በድንገተኛ ወደ አሜሪካ ከሚወሰዱ ታማሚ መንገደኞች በስተቀር ወደ ሀገሪቱ የሚገቡ ሁሉም የኮሮና ውጤት የማቅረብ ግዴታ አለባቸው። አዲስ ነገር ከኤምባሲው ድረገጽ ያገኘው መረጃ እንደሚያመለክተው የተለየ የጤና እክል ለገጠማቸው የተነሳ የላላው ገደብ በኮሮና የተያዙ ሌሎች መደበኛ መንገደኞችን የማይመለከት ነው ብሏል። መንገደኞቹን የሚያጓጉዘው አየር መንገድ ምርመራ መስፈርቱን ያሟላሉ ያላቸው መንገደኞች ካሉም በቅድሚያ በኤምባሲው ተመዝግበው በልዩ ሁኔታ ከአሜሪካ የጤና መቆጣጠሪያ ተቋም CDC ፍቃድ ሊያገኙ ይገባል ነው የተባለው። ለኤምባሲው በሚቀርበው ማመልከቻም የፍቃድ ጠያቂው መንገደኛ ስምና የተለያዩ መረጃዎች ሊሟሉ ይገባል ተብሏል። ከዚህ ውጪ መንገደኞች አዲሱን የጉዞ መመሪያ አስመልክቶ ያሏቸውን ማናቸውንም ጥያቄዎች ከኤምባሲው ድረገጽ መልስ ማግኘት ይችላሉ ብሏል። በመጪው ግንቦት ወር ለሚካሄደው ስድስተኛው ሀገራዊ ምርጫ ሴቶች ይበልጥ ተሳታፊ እንዲሆኑ ሁሉም የዴሞክራሲ ተቋማት ሊሰሩ እንደሚገባ ተጠቁሟል። ይህ የተባለው ለስድስተኛው ሀገራዊ ምርጫ የሴቶችን ተሳትፎና ውክልና ለማሳደግ ከፖለቲካ ፓርቲዎች ጋር ውይይት በተደረገበት ወቅት ነው። በሴቶች ሕጻናትና ወጣቶች ሚኒስቴር አዘጋጅነት ከተለያዩ የፖለቲካ መሪዎች፣ የኮከስ አባላት፣ የሲቪክ ማህበራት ተወካዮች እንዲሁም የሕዝብ ተወካዮች ምክር ቤት ተወካዮች በመድረኩ ተሳታፊ በነበሩበት በዚሁ መድረክ ላይ እንደተመለከተው በማህበረሰብ ደረጃ ያለውን ለሴቶች የሚሰጠው አመለካከት በመቀየር ሴቶችን ወደ ውሳኔ ሰጪነት እንዲበቁ ማድረግ ይገባል ብሏል። ሚኒስቴር መስሪያ ቤቱ አክሎ በአሁኑ ጊዜ የሴቶች ተሳትፎ በሕዝብ ተወካዮች ምክር ቤት በሕግ አውጪው የመንግስት መዋቅር 37.8% መድረሱን፣ በክልል ሕግ አውጪ ደረጃም ውክልናቸው 40% መድረሱን ጠቁሞ ሴቶች በአመራር ሰጭነትና በፖለቲካ ተሳትፏቸው እንዲጎለብት የፖለቲካ ፓርቲዎች አሳታፊ የሆነ ስርዓት መዘርጋት አለባቸው ተብሏል። በመድረኩ በሴቶች የአመራር ውሳኔ ሰጭነት ዙሪያ የተካሄደ ሀገራዊ የጥናት ግኝት የቀረበ ሲሆን ሴቶች በከፍተኛ፣ በመካከለኛ እንዲሁም ዝቅተኛ የአመራር እርከን ያላቸውን የውክልና ቁጥር መጨመር እንደሚገባም ተጠቁሟል። መረጃው የኢቢሲ ነው። በትግራይ ክልል በሕግ ማስከበር ሂደቱ ለተከሰቱ ሰብአዊና ማህበራዊ ቀውሶች ምላሽ አሰጣጥ ተግባራት ላይና የተጎዱ አካባቢዎችን መልሶ የማቋቋም ሂደትን አስመልክቶ ስብሰባ መካሄዱ ተሰምቷል። የብሔራዊ አስቸኳይ ጊዜ አስተባባሪ ማዕከል ዘርፈ ብዙ ምላሽ ሰጪ የሚኒስትሮች ኮሚቴ ባካሄደው መደበኛ በተባለ ስብሰባ በሰብአዊ ድጋፍ አቅርቦትና ስርጭት እንዲሁም የመልሶ ማቋቋም ሂደት ዙሪያ በየዘርፉ የተከናወኑ ተግባራት አፈጻጸም የየዘርፉ ሪፖርት የቀረበ ሲሆን የማዕከሉንና የየዘርፉ ባለድርሻ አካላትን የተግባር እንቅስቃሴ እንዲሁም የሰብአዊ ድጋፍና እየተካሄደ ያለውን የመልሶ ማቋቋም ሂደት ከእቅድ ጀምሮ አሁን ያለበትን ደረጃ የሚዳስስ ጽሑፍ መቅረቡን የሰላም ሚኒስቴር አስታውቋል። ሰላም ሚኒስቴር በማህበራዊ የትስስር ገጹ እንዳለው በቀረቡት ሪፖርቶች ላይም ውይይት ተደርጎ የስርጭት አቅርቦትን ለማሳደግና የቅድሚያ ቅድሚያ የሚሰጣቸው ተግባራት መለየቱ ተመልክቷል። በተጨማሪም አፋጣኝ ምላሽ መስጠቱ ተጠናክሮ እንዲቀጥል የኮሚቴው ሰብሳቢ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የቀጣይ ተግባራት መመሪያ መስጠታቸው ተጠቁሟል።
የትራንስፖርት ሚኒስቴር የመላ አገሪቱን መንገዶች ማስተዳደርና መቆጣጠር የሚያስችል የኢትዮጵያ መንገዶች ኔትወርክ መረጃ ስርዓት ERNIS የተሰኘ የመንገድ የመረጃ መረብ ሶፍትዌር አዘጋጅቶ ይፋ አድርጓል። ሶፍትዌሩ በአገር ደረጃ የተዘጋጀውን የመንገዶች አገልግሎት ደረጃ ለመተግበር የክልሎችን አቅም በማሳደግና አደረጃጀታቸውን በማሻሻል ክልሎች ራሳቸው የመንገድ መሰረተ ልማቶችን መስራት ያስችላቸዋል ተብሏል። ይህ ሶፍትዌር ሚኒስቴር መስሪያ ቤቱ ያዘጋጀው የ10 ዓመት የገጠር መንገድ ስትራቴጂ የገጠር ልማትና ሀብት አስተዳደርን ለማሻሻል አብዛኛው የገጠሩ የህብረተሰብ ክፍል ከዋና ዋና መንገዶች ጋር እንዲገናኙ በማድረግ በገበያ ትስስርና የድህነት ቅነሳ ላይ መረጃ ለማመላከት ሶፍትዌሩ የጎላ ሚና እንደሚኖረው ተገልጿል። ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት እና ከመንገድ ፈንድ ጋር በመተባበር የተሰራው ሶፍትዌር በመላ አገሪቱ የሚገኙ አዲስ የሚሰሩና ነባር መንገዶችን በአንድ ቦታ ማስተዳደርና መቆጣጠር ከማስቻሉም ባሻገር የመንገድ ብልሽቶችን ቶሎ በመጠቆም ብልሽቱን ለማደስ መረጃውን በቀላሉ ያቀብላል ተብሏል። ከዚሁ ጋር በተያያዘ የትራንስፖርት ሚኒስቴር የኢትዮጵያ መንገዶች ባለስልጣንን ጨምሮ ሌሎች ተጠሪ ተቋማት በአዋጅ የተሰጣቸውን ተቋማዊና ስትራቴጂካዊ የፖሊሲና የህግ አዋጆችን፣ መመሪያዎችን፣ ደንቦችንና የአሰራር ማሻሻያ ማዕቀፎችን የማዘጋጀትና የማሻሻል ስራዎችን በማከናወን ለሶፍትዌሩ የተለያዩ ግብዓቶችን ስለመጨመራቸው ሰምተናል። በሌላ በኩል አገሪቱ በመጀመሪያው 5 ዓመታት 24,000 ኪሎ ሜትር መንገዶችን እንዲሁም በሁለተኛው 5 ዓመት 29,000 ገደማ ኪሎ ሜትር በአጠቃላይ 10 ዓመቱ ከ52,000 በላይ ኪሎ ሜትር መንገዶችን ለመገንባት መታቀዱ ተገልጿል። በመጨረሻም በዚሁ መድረክ የመንገድ ልማት ሪፎርም ማስፈጸሚያ ሰነዶችና የትግበራ ሶፍትዌር ማጠቃለያ ሰነዶችን የያዘው አዋጅ ይጸድቅ ዘንድ ከ2 ወራት በኋላ ለሚኒስትሮች እንደሚላክ ሰምተናል። ዜናው የፍስሐ ደሳለኝ ነው። የኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባ ከነገ ጀምሮ ለ4 ተከታታይ ቀናት የኤሌክትሪክ ኃይል አቅርቦት ይቋረጥባቸዋል ያላቸውን ቦታዎች አስታውቋል። በዚህም መሰረት አርብ ጥር 21 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ድረስ በሳሪስ አቦ ቤተክርስቲያን፣ በቦሌ ቡልቡላ ኮንዶሚኒየም፣ በቡልቡላ ማርያም ማዞሪያ፣ በክሬሸርና አካባቢዎቻቸው የኤሌክትሪክ ኃይል የሚቋረጥ ሲሆን ቅዳሜ ጥር 22 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት ደግሞ በጎተራ፣ በላንቻ፣ በግሎባል ሆቴል፣ በቂርቆስ ቤተክርስቲያን፣ በአዲስ ሰፈር፣ በኢንዱስትሪ መንደር፣ በሐኪም ማሞ፣ በዮሴፍ ቤተክርስቲያንና አካባቢዎቻቸው የሚቋረጥ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በተመሳሳይ ቅዳሜ ጥር 22 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ በገላን ኮንዶሚኒየም፣ በቴሌስቶር፣ በሳሎንና አካባቢዎቻቸው አገልግሎቱ የሚቋረጥ ሲሆን እሁድ ጥር 23 ቀን 2013 ዓ.ም ከጠዋቱ 2 ሰዓት አንስቶ እስከ ቀኑ 8 ሰዓት በአደይ አበባ፣ በሳሪስ፣ በአዋሽ ቆዳ ፋብሪካና አካባቢዎቻቸው የኤሌክትሪክ ኃይል ይቋረጣል ተብሏል። በተመሳሳይ በዚሁ ቀን ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት ድረስ በደራርቱ ትምህርት ቤት፣ በአየር ኃይል ካምፕ፣ በወርቁ ሰፈር፣ በመንገድ ትራንስፖርት፣ በወሰን፣ በወንድራድ ትምህርት ቤት፣ በባድሜ ሰፈርና አካባቢዎቻቸው አገልግሎቱ የሚቋረጥ ሲሆን ሰኞ ጥር 24 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 5 ሰዓት በደራርቱ ትምህርት ቤት፣ በአየር ኃይል ካምፕ፣ በወርቁ ሰፈር፣ በመንገድ ትራንስፖርት፣ በኬንያ ኤምባሲ፣ በእንግሊዝ ኤምባሲ እንዲሁም በአካባቢዎቻቸው አገልግሎት እንደሌለ ተጠቁሟል። በተመሳሳይ በዚህ ዕለት ከጠዋቱ 2 ሰዓት አንስቶ እስከ ቀኑ 8 ሰዓት በጽዮን ሆቴል፣ በአዲሱ ገበያ፣ በሸጎሌ፣ በአንበሳ ሳተላይት ጋራዥና አካባቢዎቻቸው የኃይል አቅርቦት እንደሚቋረጥ ተገልጿል። አገልግሎት የተቋረጠው በመካከለኛ የኤሌክትሪክ ተሸካሚ መስመር ላይ የማሻሻያ ስራ ስለሚከናወን መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል።